13ኛ።
አህመዱ የጀሰዴ ለቀባው አህመድ ዋይስቶኝና ቶፍታ አህመዱ የላቦትን ጠጥቼ ወለላይ ልታውስ በማዛው አህመዱ የምትኖረኝ ለዛ።
አህመድዬ ጀሰዴ ልቀባው አለ። ጀሰድ ማለት ምን ማለት ነው? ሰውነት body ማለት ነው። አህመድዬ ስጡኝና ቱፍታ አለ። ነብዩ እኮ ሞተዋል። ቱፍታ አወቃችሁ? ሱፊዮችና ቀብር አምላኪዎች አህባሾች ዘንድ ቱፍ ቱፍ እየተባለ ይተፋባቸዋል። ጫት ቃሚዎች አሉ፣ አይሰበሰቡና የጫቱ አንበሳ መሪ የሚባል አለ። ሞተር ይሉታል። ጫት አፉ ውስጥ ያስገባና የሆነ ያህል ሰዓት ያሞቀዋል ያሞቀዋል። ከዛ ውሃ ፉት እያለ እየተጉመጠመጠ ሲልባቸው ሰውነታቸውን ያዳርሳሉ። አዳርስ ይባል የለ፣ ውሃ በሌለ ጊዜ ምናምን ታዳርስ የለ፣ ቱፍታ እያለ ነው። ይኸውልህ አህመድዬ ስጡኝና ቱፍታ አለ። አህመድዬ ላቦትን ጠጥቼ አለ። የሞተ ሰው ላብ ይወጣዋል። ወለላዬ ልታወዝ በማዕዛው አለ። አህመድዬ እንዲኖረኝ ለዛ አለ። እዚህ ጋር አንድ ከባድ ጥያቄ እናነሳለን። ነብዩ አልሞተም ካለ ከሃዲ ነው። በዚህ ነው አስረን የምንጀምረው። ውይይት ላይ የባጢል ሰዎችን በሙሐደራ ስታጋልጥ ምን አድርግ? መጀመሪያ ትልቁን ነገር አስረህ ተነስ። ከዛ ነው ወደ ታች እየወረድክ የምትሄደው። መጀመሪያ ነብዩ ሞተዋል ወይስ አልሞቱም? ሰለላሁ ዐለይሂ ወሰለም አልሞቱም ካለ ከሃዲ ነው። ሞተዋል ካለ ደግሞ እንዴት ነው የሞተ ሰው ቱፍ በል የሚባለው? ሲጀምር አይጠየቅም እኮ የሞተ ሰው። የሚጠየቀው ማን ነው? አልሐዩ الذي لا يموت አይደለ? ሕያው የሆነው ማይሞተው። ግን ጠየቃቸው፣ ሽርክ ነው አይደለ? ይሄው ሁለተኛ ነጥብ አሰደቅን። ካላህ ውጭ የሞቱን ሰው ጠየቀ። ሁለት አይደለ? ሶስተኛ የሞተ ሰው እንዴት ነው ላብና ምራቅ የሚወጣው? ጥያቄ እኮ ነው፣ ከባድ ጥያቄ። ይሄን የአህባሽ ዶክተሮች አይመልሱትም። በቃ ይሄ PhD ምናምን እንኳን ደረስን ቢሉ በቃ ከየትም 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 ቢጥሩ ሊያመጡት አይችሉም። ይሄ ነው የሙሽሪኮች እምነት። ተበሩክ ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ሶሃባዎች ከሳቸው ምን አድርገዋል? የእሳቸውን ምራቅ ሰውነታቸው ላይ ተቀብተዋል። በህይወት በነበሩ ጊዜ የሚለውን አስምር። ከሳቸው ሞት በኋላ ግን ማንም ቀብራቸው ሄዶ ከነብዩ ቀብር አፈር ልጎትት፣ እንደዚህ ላድርግ፣ ቱፍ በሉብኝ፣ በአየር ላይ ላብላኩልኝ ምናምን ያለ የለም የለም። ይሄ እኮ ለካርቶን ፊልም ራሱ ማይመች ፊልም ውሸት ነው። ፊልም ከመጀመሪያ እስከ መጨረሻ ውሸት ነው አይደለም? የካርቶን ፊልም ደግሞ ውሸቱ ከ normal ፊልም የባሰ ነው አይደለም? ነው አይደለም? ተራራውን በአንድ እግራቸው ሲራመዱት ምናምን ካርቶኖቹ የካርቶን ፈረስ ምናምን ያሳያል። በካርቶን ፊልም እንኳን ይሄ እንዲህ አይነት ገገማ ውሸት ለካርቶን ፊልም እንኳን ተቀባይነት የለውም። ለምን? ከእምነት ጋር የተገናኘ ነውና። ነብዩ ከሞቱ በኋላ ቱፍ በሉብኝ፣ ላቦትን ላኩልኝ፣ ሰውነቴ መልካም ጠረን እንዲኖረው ብሎ በእስልምና ላይ የሌለን ነገር መቅጠፍ። አላህ ምን አለ? إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናቸው አለ። ስለዚህ የሞተን ሰው ቱፍታውን ምናምኑን ላበቱን ብለን አንጠይቅም ማለት ነው።